ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ ይህ በፍቅርና በፍቅር ጉዳዮች ዙሪያ የተለያዩ እውቀቶችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን። በቅድሚያ ለቻናላችን አዲስ ከሆናችሁ subscribe፣ like እና share በማድረግ ቤተሰብ ሁኑ እንላለን። በዛሬው ፕሮግራማችን ላይ ወድሃት ወይም ተመችታህ ቀርበሃት ነገር ግን እሷ ያልወደደችህ፣ የማትፈልግህ ወይም ደግሞ አንተ ላይ ፍላጎት እንደሌላት የሚያሳዩ ሰባት ምልክቶችን በዝርዝር የምናይ ይሆናል። መልካም ቆይታ። ውድ ቤተሰቦቻችን፣ የዛሬው ፕሮግራማችንን ከመጀመራችን በፊት በፍቅር ግንኙነት ዙሪያ የግድ ልታውቋቸው የሚገቡ ወሳኝ ነጥቦችን በአጭሩ እንመለከታለን። አንዲት ሴት ፍቅረኛ ወይም ባል ኖሯት ወይም ደግሞ በምትቀርባት ጊዜ ምንም አይነት ግንኙነት የመጀመር ፍላጎት ሳይኖራት ቀርቶ እምቢ አይሆንም ብትልህ ተገቢ ነው። ነገር ግን የአቀራረብ ዘዴና የአነጋገር ለዛ አጥተህ የሴቶች ተፈጥሮና ባህሪ ከሚጠይቀው ውጪ በሆነ መንገድ ቀርበህ እምቢ አልፈልግህም ብትባል በጣም ትልቅ ኪሳራ ነው። ስለዚህ ዕውቀቱ የሚያስፈልግህ እንደዚህ አይነት ከባድ ኪሳራ እንዳይገጥምህ። ሰርተውና ፈጥረው የገነኑ ባለሀብት የሆኑ ስኬታማ ሰዎችን ማድነቅና ማክበር ተፈጥሯዊ ነው። ከአድናቆትና ከክብር ውስጥ ደግሞ መውደድና ማፍቀር ሊወለድ ይችላል። ስለዚህ ሴቶች ሀብታም፣ ዝነኛና ስኬታማ በሆኑ ወንዶች መማረካቸው ምንም አይደንቅም። ስለሆነም ብዙ ወንዶች የሚወዷቸውን ሴቶች ትኩረት ለመሳብ ከዚያም አልፎ የግላቸው ለማድረግ ሲሉ ይሰራሉ፣ ይፈጥራሉ፣ ሀብታም፣ ዝነኛና ስኬታማም ይሆናል። የሴቶችን ተፈጥሮና ባህሪያትን ጠንቅቆ ማወቅ ጥቅሙ እጅግ በጣም ብዙ ነው። እንዲሁ በርቀት በምታሳያቸው የሰውነት እንቅስቃሴ ባህሪያትና ስላንተ በሚሰሙት ወሬ ራሳቸው ተማርከው የሚመጡትን ቀርቶ ፍጹም መፈጠርህን የሚያውቁ ሴቶችን የመማረክ ዕድልህን በጣም ከፍ ያደርገዋል። ነገር ግን ገና ለገና ተመቸችኝ ብለህ የፍቅር ስሜትህን ከመጠን በላይ መዘግዘግ፣ ከፍተኛ ፍላጎት ማሳየት፣ ቶሎ ቶሎ ስልክ እየደወሉ ማሰልቸት፣ ለመገናኘት መለማመጥ፣ ወዲያው ከስራህና ከቤተሰቦችህ እሷን ማስቀደም፣ የፍቅር ጥያቄ ማቅረብ የመሳሰሉት ዋና ዋና የወንዶች ችግሮች ናቸው። ስለዚህ አንተም እነዚህን ስህተቶች እንዳትሰራ በጣም ጥንቃቄ ማድረግ ይኖርብሃል። የማትወድህ ወይም የማትፈልግህ ሴት ጋር መጣበቅ አውሮፕላን ማረፊያ ሄዶ መርከብ እንደመጠበቅ ነው። መርከቧ ወደ አውሮፕላን ማረፊያ መጥታ ልታገኛት እንደማትችል ሁሉ የማትወድህ የማትፈልግህ ልጅም እጅህ ልትገባ አትችልም። ስለዚህ አውሮፕላን ማረፊያ ቁጭ ብለህ መቼም የማትመጣው መርከብ ከመጠበቅ ይልቅ መርከቧ ወደምትመጣበት ወደመሄዱ ትክክለኛ ውሳኔ ነው። ደስ ያለችህ ወይም የወደድካት ልጅ ቀጥለው ከተዘረዘሩት ምልክቶች መካከል አብዛኞቹን ካሳየችህ ፍላጎት የላትም ማለት ነው። ጊዜህን ሳታባክን ሌላ የምትሆንህን ቆንጆ ፍለጋ ጀምር። ቁጥር 1፣ ካላስታወሰች። የሆነ ጊዜ የሆነ ቦታ ላይ ተዋውቃችሁ ከተወሰነ ጊዜ በኋላ ስታገኛት ስምህን ከረሳችው አንተ ላይ ፍላጎት እንደሌላት የሚያሳይ ምልክት ነው። ለምሳሌ ስምህ አበበ ሆኖ እያለ በቀለ እያለች ከጠራችህም እንደዛው። ምክንያቱም ስምህን እንኳን አጣርታ ለማወቅ ያልፈለገች ልጅ አንተን ትፈልግሃለች ተብሎ አይታሰብም። ስምህን ብቻ ሳይሆን በጠቅላላው አንተን ካላስታወሰችህ ደግሞ ያለ ጥርጥር ምንም አይነት ስሜት አልፈጠርክባትም ማለት ነው። ቁጥር 2፣ ካልመለሰችልህ። ከአንድም ሁለት ጊዜ ስልክ ደውለህላት፣ text አድርገህላት፣ ፌስቡክ ላይ inbox አድርገህላት መልስ ካልሰጠችህ መልእክቱ ግልጽ ነው። ላንተ ምንም አይነት ፍላጎት የላትም። ቁጥር 3፣ በደንብ የማታወራህ ከሆነ። ከምትወዳት ልጅ ጋር ስትገናኝ ጥያቄዎች እያቀረብክ እሷ እንድታወራ በማድረግ ሁለመናህን ጆሮ አድርገህ እንድታዳምጥ ነው የሚመከረው። አንተም ይህንን ተግባራዊ ለማድረግ አሪፍ አሪፍ ጥያቄዎችን እየጠየቅክ ለማድመጥ የመስማት የስሜት ህዋስህን ዘርግተህ ስትጠብቃት አጫጭር መልስ እየሰጠች ዝም የምትልህ ከሆነ ችግር አለ። ለጥያቄዎችህ አጫጭር መልስ ከመስጠት በተጨማሪም ጥያቄዎችን በመጠየቅ ጨዋታውን ለማራዘም ምንም አስተዋጽኦ የማታደርግ ከሆነ ኤርፖርት ላይ መርከብ እየጠበቅክ መሆንህን አውቀህ ኤርፖርቱን ለቀህ ወደ ወደቡ ተንቀሳቀስ። ቁጥር 4፣ ድንገት እቸኩላለሁ ካለች።
ካፌ ውስጥ ጭማቂ እየጠጣች አግኝተሃት ደስ ብሎህ አብረሃት ቁጭ ብለህ ጨዋታ ስትጀምር ጭማቂውን ግማሽ እንኳን ሳታደርሰው ድንገት እቸኩላለሁ ብላ ተነስታ ከሄደች እርምህን አውጣ። እኔ ባንተ ቦታ ብሆን ለማስተዛዘኛ ትታው የሄደችውን ጭማቂ በአንድ ትንፋሽ ዥው አረገው ነበር። ቁጥር 5፣ የማያሳምን ምክንያት የምትሰጥህ ከሆነ። ልታገኛት ወይም ልትጋብዛት ፈልገህ ስትጠይቃት የማያሳምን ምክንያት ነግራ እንደማይመቻት የምትነግርህ ከሆነ ፍላጎት የላትም። በከፍተኛ ጉጉት የሚጠበቅ ፊልም ሲመረቅ ልትጋብዛት ፈልገህ ጥያቄ ስታቀርብላት በጣም ደስ ይለኝ ነበር፣ ግን ዛሬ ማታ አባዬ ቀዶ ሕክምና ስለሚያደርግ ከሱ ጋር መሆን አለብኝ የሚል አይነት ምክንያት ልትነግርህ ሲገባት አይመቸኝም፣ ብዙ የሚታጠብ ሳህንና ድስት አለኝ የሚል አይነት ምክንያት ከሰጠችህ ካንተ ጋር አዲስ ፊልም ከማየት ይልቅ ቆሻሻ ሳህንና ድስት ማጠብ መርጣለች ማለት ነው። ስለዚህ adiós amigo ልትላት ይገባል። ቁጥር 6፣ ስታይህ ልትደበቅ የምትሞክር ከሆነ፣ መንገድ ላይ ስታይህ መንገድ የምትቀይር ከዛም አልፎ ለመደበቅ የምትሞክር ከሆነ ሁለተኛ እንዳታስባት አሁኑኑ ለራስህ ቃል ግባ። ይህንን ነጥብ መቼም ከዚህ በላይ እንዳብራራልህ እንደማትጠብቅ ተስፋ አደርጋለሁ። ቁጥር 7፣ ሌሎች ምክንያቶች። ብዙ ጊዜ ልታገኛት ስትፈልግ busy ነኝ የሚል ምላሽ የምትሰጥህ ከሆነ፣ ስልክ ስትደውልላት አሁን ማውራት አልችልም እያለች የምታሳጥርብህ ከሆነ፣ በጨዋታችሁ መሃል በተደጋጋሚ ስለ ሌሎች ወንዶች የምታነሳብህ ከሆነ፣ ወይም ደግሞ ከሌሎች ሴት ጓደኞቿ ጋር ልታጣብስህ ከፈለገች እናም ፍቅረኛ የመያዝ ፍላጎት እንደሌላት ከነገረችህ ካንተ ጋር የፍቅር ግንኙነት የመጀመር ምንም አይነት ፍላጎት እንደሌላት የሚያሳዩ ምልክቶች ናቸው። ሴቶች ልክ እንደኛ እንደ ወንዶች ውበት አስክሮ አይማርካቸው። በውድ ስጦታዎች ተደልለው አያፈቅሩ። በተለያዩ ስጦታዎች አባብሎ ለመማረክ መሞከር የባሰ እንዲሸሹ ያደርጋቸው። ይልቁንም በራስ መተማመንና ጨዋታ አዋቂነትን የመሳሰሉ የአልፋ ወንድ ባህሪያት ሴቶች እንዲማረኩ ያስገድዳቸው። ስለዚህም በዚህ የ YouTube channel ላይ በተከታታይ የምናቀርባቸውን ቴክኒኮች ወደ ውስጥ አስገብተህ የራስህ አድርገውና ራስህን ሁን። በቁንጽል ዕውቀትና ቴክኒክ በስሌት ሴቶችን ለመቅረብ በፍጹም እንዳትሞክር። ሴቶች ራስህን ሳትሆን በማስመሰልና በስሌት ስትቀርባቸው ከርቀት አሽትተው ያውቁብሃል። ራስህን መሆን ለስኬት የሚያበቃህ ትልቅ ጥበብ ነው እንላለን። ውድ ቤተሰቦቻችን፣ ለዛሬ የነበረንን ፕሮግራም በዚህ አበቃ። ለቻናላችን አዲስ ከሆናችሁ subscribe በማድረግና በምናቀርባቸው ዝግጅቶች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ሁኑ እንላለን። በቀጣይ ፕሮግራማችን የወደድካት ወይም ደግሞ አይተሃት የተመቸችህን ልጅ ስልክ ቁጥር እንዴት ቀላል በሆነ መንገድ መቀበል እንደምትችል የሚያሳይ አሪፍ ቪዲዮ ይዘን እስከምንቀርብ ድረስ መልካም ቆይታ።